السلام عليكم ورحمة الله وبركاته። ውድ ተመልካቾቼ፣ ይህንን ቆንጆ የሆነ ሩዝ አሰራር ተከታተሉኝ፣ በጣም ትወዱታላችሁ። ለመዲቲዩብ አዲስ ከሆናችሁ like፣ subscribe፣ share ማድረጋችሁን አትርሱ። ስለምትከታተሉኝ አመሰግናለሁ። ቀጥታ ወደ አሰራሩ እንሄዳለን። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የመዲቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ አሪፍ የሆነ የሩዝ አሰራር ይዤላችሁ ቀርቤያለሁ። ኢንሻአላህ እንደምትወዱት ተስፋ አደርጋለሁኝ። እዚህ ጋር በጣም ብዙ ሽንኩርት ነው የሚያስፈልገው ማለት ነው። የዚህ የሩዝ አሰራር ሽንኩርት አለኝ በረጃጅሙ የተቆረጠ። እዚህ ጋር ስጋ አለኝ፣ በደንብ አጥቤዋለሁ ማለት ነው። ስጋው የሚያስፈልገው ከፍ ከፍ ያለ ነው፣ ትንንሽ የተቆረጠ አያስፈልገውም ማለት ነው። የዚህ ሩዝ አሰራር እንደዚህ የሆነ ማለት ነው። ነጫጩን በደንብ ማውጣት አለባችሁ። ይሄ እኔ በደንብ አዘጋጅቼዋለሁ ማለት ነው። ነጫጩን አውጥቼ በደንብ የታጠበ ነው። እዚህ ጋር ከሙን ያስፈልገናል። ሌላ ቅመም አንጠቀምም። ማጅና ከሙን ነው የምንጠቀመው። እዚህ ጋር ዘቢብ አለን። ይሄ ደግሞ ካሮት ማለት ነው። በቀጫጭኑ የተቆረጠ ነው። ይሄና ካሮቱና ዘቢቡ ከላይ ከሩዙ ከላይ የሚዘጋጅ ነው ማለት ነው። በኋላ ላይ አሁን የምናበስለው ሽንኩርታችንንና ስጋውን ይሄንን ከሙን አብረን እናበስላለን ማለት ነው። ይሄ ለብቻው የሚዘጋጅ ነው ዘቢቡና ካሮቱ። እዚህ ጋር ሩዝ አጥቤ እኔ ዘፍዝፌዋለሁኝ። ለረጅም ሰዓት ቢዘፈዘፍ በጣም አሪፍ ነው። ምክንያቱም ሩዝ ሲዘፈዘፍ በጣም ረጅም ይሆናል። የዚህ አይነት ሩዝ አሰራር ደግሞ በጣም መዘፍዘፍ ይፈልጋል። ጠዋት ዘፍዝፋችሁ ለዙሁር ቢሆን አሪፍ ነው ማለት ነው። እዚህ ጋር ዘይት አለ። ዘይትና ሽንኩርት በጣም ያስፈልገዋል። እዚህ ጋር ደግሞ ጨው አለን ማለት ነው። እንግዲህ እስከ መጨረሻው አብራችሁ ቆዩ። ስለምትከታተሉ ከልብ አመሰግናለሁ። አስተያየት ካላችሁ comment አስቀምጡልኝ። ከወደዳችሁት like፣ share አድርጉ። እንግዲህ ውድ ተመልካቾች ሽንኩርቴን በዚህ መልኩ ጥጃለሁ ማለት ነው። እሳቱን ለቀቅ አድርጋችሁ ነው የምጥዱት። ሽንኩርቱ በደንብ ሳይበስልም ቢሆን እንትን ስጋውን ብትጨምሩ ችግር የለውም ማለት ነው። በጣም ቆንጆ ሩዝ ነው። እኔ በጣም ወድጀዋለሁኝ። እናንተም እንደምትወዱት ተስፋ አደርጋለሁ። አብራችሁን ቆዩ እስከ መጨረሻ። ውድ ተመልካቾች፣ እኔ ዘይቱን የምጨምረው አሁን ነው ማለት ነው። እኔ ሽንኩርቱን አልጠብስም። ዘይት በጣም ይፈልጋል። በጣም ብዙ ሽንኩርትና ዘይት ይፈልጋል ማለት ነው። እኔ ይሄን ያክል ተጠቅሜያለሁኝ። ይሄ ነው የሚያበስለው ማለት ነው። በሽንኩርቱ ማነው ሽንኩርቱ ዘይቱ ጋር ነው በጣም የሚበስለው። አብስለን ከአንድ ከ10 ደቂቃ በኋላ ተመልሰን እንገናኛለን ማለት ነው። እንግዲህ ውድ ተመልካቾቼ ለአንድ ለ5 ደቂቃ አብስዬው እንደዚህ ሆኗል ማለት ነው። በደንብ መብሰል አለበት ሽንኩርቱ። ግን በጣም ትወዱታላችሁ፣ ሰርታችሁ ሞክሩት። እኔ በጣም ወድጀው ነው። ሩዝ በልተን አናውቅም ብትሉ እውነት ነው የሚያስብል ነው ማለት ነው። ከአሁን በፊት ማለት ነው። በጣም ቆንጆ ነው። አፍጋኖች በጣም ይሰሩታል፣ አፍጋኒስታኖች። እናንተም ሰርታችሁ ሞክሩት እላችኋለሁ። እንግዲህ ውድ ተመልካቾች ሽንኩርቴ እንደዚህ ሆኗል ማለት ነው። አሪፍ ሆኖ በስሏል። እናንተም በደንብ እንደዚህ አብስሉ ማለት ነው። እኔ ለአንድ ለ20 ደቂቃ የሚሆን ነው ያበሰልኩት። አሁን ምን እጨምራለሁ መሰላችሁ? እዚህ ያዘጋጀሁትን ከሙን፣ በአረበኛም በአማርኛም መሰለኝ ከሙን ባልሳሳት፣ ፍሬውን ነው የምጨምረው። በጣም ቆንጆ ሩዝ ነው የሚሆነው ማለት ነው። ብዙ ከሙን ነው የሚያስፈልገው። ሌላ ቅመም እንደነገርኳችሁ አያስፈልገውም። ይሄን ከሙን እጠብሰዋለሁ ማለት ነው ከሽንኩርቱና የተፈጨ አይደለም ጥሬ፣ የተቆላም አይደለም ጥሬ ከሙን ነው። አብሬ ጠብሰዋለሁ ማለት ነው። እንደምታዩት እንደዚህ ሆኗል ማለት ነው። ሽንኩርቱ ጋር ሲቀላቀል ሩዙም ጋር ሲቀላቀል እንደዚህ ሀባዊ ቁጭ ቁጭ ይላል። ግን በጣም ቆንጆ ነካህ ነው የሚሰጠው ጣዕሙ ሽታውም ማለት ነው። አሁን ከከሙኑ ቀጥዬ የምጨምራለሁ መሰላችሁ እዚህ ጋር ያዘጋጀሁትን ስጋዬን ጨምራለሁ ማለት ነው። ስጋው እንደነገርኳችሁ የተቆራረጠ አይደለም፣ ከፍ ከፍ ያለ ነው። ለዚህ ሩዝ የሚያስፈልገው ስጋ የተቆራረጠ ደቃቅ ስጋ አይሆንም ማለት ነው። እንግዲህ ይህን እንደዚህ ካደረግኩ በኋላ ይሄ ሁላችሁ ሁለት ማጂ ተጠቅሜያለሁ ማለት ነው። አንድ የካርቶኗን እሱን ጨምሬያለሁ። ትንሽ ጠበስ ይበልና ከዛ ውሃ ሙቅ እጃለሁ፣ ውሃ ሙቅ እጨምርበታለሁ ማለት ነው። እስከ መጨረሻው አብራችሁ ይሁኑ። ትንሽ ልክደነውና ውሃ ሙቅ ስንጨምር እንገናኛለን። እንግዲህ ተመልካቾቼ ለአንድ ለ3 ደቂቃ እንደዚህ ከሙኑንም ስጋውንም ከጨመርኩ በኋላ እንደዚህ ሆኗል ማለት ነው። አሁን የምጨምረው ቀጥታ ውሃ ነው ማለት ነው። የፈላው ውሃ ነው መጨመር ያለባችሁ። ይሄ ሽንኩርቱ እንደዚህ የምታዩት በኋላ ላይ ይጠፋል ማለት ነው። ምንም ነገር አይኖርም በደንብ ስለተጠበሰ ማለት ነው። ውሃ አታብዙ። በተለይ ይደረደቅ መጠቀም የምትችሉ ከሆነ ውሃ ትንሽ ነው የሚያስፈልገው ማለት ነው። ሩዛችን ተዘፍዝፎ የቆየ ስለሆነ ማለት ነው። እኔ ቢያንስ አንድ ሰዓት ዘፍዝፌዋለሁ። አሁን ይሄ ስጋው እስከሚበስል ደግሞ ከግማሽ ሰዓት በላይ ይሆናል ማለት ነው የሚዘፈዘፈው እና እናንተም ሰርታችሁ ሞክሩት ማለት ነው።
أشهد أن لا إله إلا الله.
እኔ እንደዚህ ትቼዋለሁኝ። አሁን ከበሰለ በኋላ ጨው ጨምራለሁ ማለት ነው። ስጋውን አንዳንድ ጊዜ አያበስልም ይባላል ጨው።
قد قامت الصلاة.
እንግዲህ ከበሰለ በኋላ ደግሞ እንገናኛለን። የሚቀጥለውን process እናያለን ማለት ነው።
الله أكبر.
እንግዲህ ውድ ተመልካቾቼ አንድ ሰዓት የሚሆን እኔ ስጋዬን አብስዬ እንደዚህ ሆኗል ማለት ነው። ከለሩም በጣም ደስ ይላል። ስጋው በደንብ በስሏል ማለት ነው። ሽንኩርቱንም እንደምታዩት የለም ማለት ነው፣ በስሏል። አሁን ስጋውን አወጣለሁ ማለት ነው። ስጋዬን አውጥቼ እሳጅ ላይ አደርጋለሁኝ፣ ሲኒያ ላይ ማለት ነው። የፈለጋችሁት ሳህንም ላይ ማስቀመጥ ይቻላል። ሩዙን እንድንጨምር ማለት ነው። እንደዚህ ሆኗል። በጣም ነው የበሰለው። ማሻአላ በጣም ደስ ይላል። ሽንኩርቱ አብሮን እንዳይወጣ ማለት ነው እንትን ማለት አለብን። አሁን ሩዙ ጋር ሲሆን ደግሞ ሽንኩርቱ ምንም ሽንኩርት ያለው አይመስልም ማለት ነው፣ ሩዙ ማለት ነው። እና እንደዚህ አድርገን ካወጣን በኋላ ማለት ነው ስጋችን እንደዚህ ሆኗል። ከሙን የተፈጨ ከሙን አለኝ፣ እሱን ነስንሼ ከድኜ አስቀምጠዋለሁ ማለት ነው ሩዙ እስከሚበስል።
እናንተም በደንብ ነስንሱበት። በጣም ነው ቆንጆ ነው እንትን የሚያደርገው፣ ቆንጆ ነካህ እንዲኖረው ያደርገዋል። እኔ እንደዚህ ነስንሽበታለሁ ማለት ነው። ይሄንን ሩዙ እስከሚበስል ከድኜ አስቀምጠዋለሁ ማለት ነው። እንግዲህ ውድ ተመልካቾቼ ሌላ ድስት አውጥቻለሁ ማለት ነው። ሌላ ድስት ያስፈልገናል፣ ምክንያቱም ስኳር ያስፈልገናል ማለት ነው። እኔ አንድ የቡና ሲኒ ስኳር ተጠቅሜያለሁኝ። ይሄ የሚረዳን ስኳሩን አቅልጠነው ሩዛችን ቡኒ አለ አይደለ፣ ጠቆር ያለ color እንዲኖረው ይረዳናል። ስኳር እንደ እንትናችሁ መጠን ማድረግ ትችላላችሁ፣ እንደ ፍላጎታችሁ። ስኳሩ የሚያገለግለው ያው ቡኒ እንዲሆንልን የተወሰነ ማለት ነው። ይሄንን እናቀልጥና እንገናኛለን ማለት ነው። እንግዲህ ውድ ተመልካቾቼ ስኳራችን እንደዚህ ሆኗል ማለት ነው። ቆንጆ color ነው ያለው። እዚህ ላይ አሁን ውሃ ትንሽ ውሃ ጠብ እናደርግና عادي ውሃ ማለት ነው። ውሃ ሞቅ ያለ ውሃ ነው ያለኝ። እሱን ጠብ አረግና ከዛ ስጋውን ያበሰልኩበትን መረቄን እዚህ ጨምራለሁ ማለት ነው። በጣም አሪፍ color ነው የሚኖረው እንደዚህ ስታረጉት። እንደዚህ ይሆናል ማለት ነው። አሁን እዚህ ላይ የምጨምረው መረቁን ነው የምጨምረው ማለት ነው። መረቁን ልጨምርና እንገናኛለን። ይኸውላችሁ ይሄን አይነት color ሰጥቶኛል ማለት ነው። ስኳሩ ላይ የስጋውን ያበሰልኩበትን መረቅ ጨምረዋለሁ። እንደዚህ color ሰጥቶኛል። በጣም ቆንጆ color ነው የሚሆነው ማለት ነው። ጥቁር አይሆንም በነገራችን ላይ፣ ቡኒ color በቃ አለ አይደለ? በጣም ቆንጆ color ነው የሚሰጣችሁ። አሁን ምን አደርጋለሁ መሰላችሁ? ዘፍዝፌው የቆየሁትን ሩዜን እዚህ ላይ ጨምራለሁኝ። ውሃዬ ካነሰኝ የሚያንሰኝ ከሆነ አይቼ ምጥን አድርጌ እከድናለሁ ማለት ነው። አይከፈትም። እፍን ብሎ በእንፋሎት ነው የሚበስለው። በብዛት ውሃ አያስፈልገውም ሩዙም ስለተዘፈዘፈ። እኔ በነገራችን ላይ ትልቅ ድስት የተጠቀምኩት ብዙ ሩዝ ስለሆነ የምሰራው፣ እናንተ እንደ ልካችሁ ማለት ነው። ወፈር ያለ ብረት ድስት ቢኖራችሁ አሪፍ ነው። እኔ አሁን ሩዜን እጨምራለሁ። ለአንድ ለ20 ወይም ለ30 ደቂቃ እሳቷን ቅንስ አድርጌ አበስለዋለሁ ማለት ነው። ከበሰለ በኋላ ተመልሰን እንገናኛለን። ምንም ነገር ትንፋሽ እንዲወጣ እንትን አይልም ማለት ነው። እፍን አድርጋችሁ ነው መክደን ያለባችሁ። ከ30 ደቂቃ በኋላ እንገናኛለን ማለት ነው። እንግዲህ ውድ ተመልካቾቼ እንደዚህ አድርጌ ከሩዜን ከጨመርኩ በኋላ ማለት ነው እንደዚህ ሆኗል። የምንድን ነው የከሙኑ ፍሬ ራሱ ይታያል ማለት ነው። እና እንደዚህ ከሆነ በኋላ እሳቱ ትንሽ መታ ሲያደርገው ማለት ነው፣ ተክተክ ማለት ከጀመረ በኋላ እኔ ይሄንን እጠቀማለሁ ማለት ነው። እናንተ ከስር የሆነ ወፈር ያለ ነገር ተጠቀሙ። ከስር ይሄንን አረግበታለሁ ማለት ነው። እሳቴን ቀነስ አድርጌ ይሄን ከስር አረግበታለሁ እፍን ብሎ እንዲበስልልኝ። በነገራችን ላይ ድስቱ በጣም ክድን የሚል ነው ማለት ነው። እናንተ እፍን የሚል መምረጥ አለባችሁ። ካልሆነ ፎጣ ነገር እንትን ማለት አለባችሁ። ክዳኑ ላይ ማልበስ አለባችሁ እፍን ብሎ እንዲበስል። ከላይ የሚያስፈልገንን እንትን ካሮትና ዘቢብ እሱን እንሰራለን ማለት ነው፣ ሩዛችን እስከሚበስል ድረስ። ይሄው ካሮታችንን እሳት ላይ አድርገን እንጥዳለን ማለት ነው በመጥበሻ። መጀመሪያ በዘይት ይሄንኛውን ካሮቱን መጥበስ አለብን ማለት ነው። ከዛ ቀጥለን ዘቢባችንን እንጨምራለን። መጀመሪያ ካሮታችንን እንጥበስ።
ዘይት እንጨምራለን። የተወሰነ ዘይት ነው የምንጨምረው፣ ብዙም አይደለም። ካሮታችንን በቀጫጭኑ ነው መቁረጥ ያለብን፣ በጣም ቆንጆ እንዲሆንልን ሳያጥርም ሳይረዝምም እንደዚህ በቀጫጭኑ ነው መቁረጥ ያለብን ማለት ነው። ይሄንን ጠብሰን እንገናኛለን። ውድ ተመልካቾቼ ይሄው ካሮታችን እንደዚህ ሆኗል ማለት ነው። ከተጠበሰ በኋላ አሁን ምን እንጨምራለን መሰላችሁ? እዚህ ላይ ጣዕሙ ቆንጆ እንደሆነላችሁ ከፈለጋችሁ ማለት ጀዘሩ አንዳንድ ጊዜ ካሮቱ ጣፋጭ የሆነ ካሮት አለ። አንዳንዱ ደግሞ በተፈጥሮ ጣዕም የሌለው አለ አይደለ? ጣፋጭነት የሌለው። ጣፋጭነት ከሌለው አይታችሁት ማለት ነው። ትንሽዬ ስኳር ተጠቀሙ፣ በጣም ያጣፍጥላችኋል። እኔ አሁን ዘቢቤን እጨምራለሁ ማለት ነው። እኔ ትንሽዬ ስኳር እጠቀማለሁ፣ እናንተም ተጠቀሙ። ጀዘራችንና ካሮታችን ማነው አፍዋን ዘቢባችንና ካሮታችን አንድ ላይ ሆኖ እንትን ይላል ማለት ነው። በነገራችን ላይ ዘቢብ በደንብ መጠበስን አይፈልግም። እኔ የተጠቀምኩት ወርቃማውን ዘቢብ ነው፣ ፍሬ የሌለው ማለት ነው። እናንተም ፍሬ የሌለውን ተጠቀሙ። ይህን ትንሽ ለአንድ ለሁለት ደቂቃ ነው የማቆየው እሳት ላይ ማለት ነው። ከዛ በኋላ ተመልሰን እንገናኛለን ማለት ነው። ይኸውላችሁ እንግዲህ ዘቢባችን በዚህ መልኩ በስሏል ማለት ነው። ካሮታችንን በስሏል። መብሰሉን ለማወቅ ከፈለጋችሁ እንደዚህ እንትን ስትሉት ከተቆረጠ በስሏል ማለት ነው። እኔ በስሎልኛል። አሁን ወደ ሩዛችን እንሄዳለን ማለት ነው። ይሄንን ሩዛችንን እስከምናስተካክል ከድነን እናስቀምጠዋለን ማለት ነው። ወደ ሩዙ እንሄዳለን። ውድ ተመልካቾቼ ሩዛችን እንደዚህ ሆኖ በስሏል ማለት ነው። አሁን ሰሃናችን ላይ እናስቀምጣለን ማለት ነው። ሰሃን ላይ እንደምታዩት በጣም ቆንጆ ሆኖ ነው የበሰለው። አልተሰባበረም፣ ረጃጅም ነው የሆነው ተዘፍዝፎ ስለቆየ ማለት ነው። አሁን ሳህናችን ላይ ቀንሳለን ማለት ነው። እኔ ከፍ ያለ ሳህን ላይ ነው የምቀንሰው። በጣም ቆንጆ ፍትፍት ያለ ፍርፍር ያለ ነው፣ አልተያያዘም። እንፋሎቱ ስለሆነ በብዛት ያበሰለው ማለት ነው። እንግዲህ ውድ ተመልካቾቼ ይሄው እንደዚህ አድርገን ጨርሰናል ማለት ነው። ይሄ ዛሬ ያወጣነው ስጋ ነው። በጣም ቆንጆ ሩዝ ነው። ሰርታችሁ ቅመሱት ማለት ነው። እኔ በጣም ነው የወደድኩት። እኔ የወደድኩትን ነገር ነው ለእናንተ የሚያካፈልኳችሁ። አሁን እዚህ ጋር የሰራነውን ካሮትና ዘቢባችንን ከላይ እንጠቀማለን ማለት ነው። በጣም ነው የሚያምረው ሸክሉን። እናንተም ሰርታችሁ ቅመሱት። ከወደዳችሁት like፣ share፣ comment አድርጉ። ሀሳባችሁን አካፍሉኝ። እንድሰራላችሁ የምትፈልጉትም ነገር ካለ comment ላይ አስቀምጡልኝ። ቅር ያላችሁም ካለ comment ላይ አስቀምጡልኝ አስተያየታችሁን። ስለተከታተላችሁኝ ከልብ ነው የማመሰግነው። ያው እንግዲህ ተመልካቾች እንደምታዩት በጣም ቆንጆ ነው። ሲያዩት ራሱ በጣም ደስ ይላል ማለት ነው። ይኸውላችሁ እኔ ጨርሻለሁ በዚህ መልኩ ማለት ነው። እናንተም ሰርታችሁ እንደምትቀምሱት ተስፋ አደርጋለሁ። ከወደዳችሁት ለወዳጅ ለዘመዶቻችሁ share እያደረጋችሁ አካፍሏቸው ማለት ነው። ሌላ የማውቀውን ነገር ደግሞ በሌላ ቪዲዮ ይዤላችሁ እስከምመለስ ሰላም አለይኩም ወራህመቱላሂ ወበረካቱ።